ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በግብፅ የሚገኙትን ታላላቅ ፒራሚዶች በባርነት ቀንበር ሰርተው የዘላለም ነዋሪነትን አጎናጽፈዋቸዋል። በሲና በረሃ ተንከራተዋል። በየመንደሮቻቸው፣ በየቀየው፣ በየዘመኑ በተገኘው መሳሪያ ሁሉ ተጨፍጭፈዋል። ከፈጣሪ በተሰጣቸው መሬት ሆነ እንደ ሰብአዊነታቸው ባለንበት ፕላኔት ላይ ለመኖር ከአጽናፍ እስከ አጽናፍ ተንከራተዋል፣ ዋጥተዋል። በመርዝ በመትረየስ አልቀዋል። ታሪካቸው የሰው ልጅ ታሪክ ሁሉ ምንጭ ነበረ። ብቻ ባልታወቀ ሚስጥሩ እንግዳ በሆነ እርግማን በየትኛውም አህጉር ከሚኖረው ሕዝብ ይበልጥ ተሰቃይተዋል። ከግብፅ ባርነት በፈጣሪያቸው ፈቃድና መሪነትም አመለጡ። በሲና በረሃም በመከራ ሲቀጠቀጡ ያለ ፈጣሪያቸው የደረሰላቸው አልነበረም። የተስፋይቱን በረሃም አልምተው ማርና ወተት አዘነቡባት። ሆኖም በዚያች በተስፋ መሬታቸው አልኖሩም፣ በመላው ዓለም ተበታተኑ። ታሪካቸው እርግጥ ረዥም ነው። ለዛሬው ስልጣኔ መሰረት የሆነ ሃይማኖትና ባህል ነበራቸው። ብቻ የመከራ ሁሉ አውድማ እንደሆኑ ከታሪክ ጋር ይጓዛሉ። ታሪካቸው በደም ተለውሶ በደም የተገነባ እብነ በረድ ነው። ከጥንት ተያይዞ ሲነገር እንደመጣው ሁሉ አረቦችና እስራኤሎች የእስማኤልና የይስሐቅ ልጆች ናቸው። ሁለቱም ጎሳዎች የአብርሃም ልጆች መሆናቸው ነው። የእስማኤል እናት ግብፃዊት ባሪያ በመሆኗ እርሱም ከነ እናቱ የአባቱን ሀገር ለቆ ወደ በረሃ እንዲሰደድ ሆኗል። እስማኤል የ12ቱ ነገዶች አባት መሆኑንና የአረቦችም ዘር ከዚያ ሲያያዝ የመጣ መሆኑን ራሳቸው አረቦቹም ያምናሉ። የእስማኤል ወንድም ይስሐቅም የነገደ እስራኤል አባት ነው። ከነዚህ ነገዶች ግን ሁለት ጠፍተዋል ወይም ተበትነዋል። አድሚራል ፊሸርም ሆነ ሌሎቹ እንደሚያምኑበት እንግሊዞች ከተበታተኑት እስራኤላውያን ነገዶች አንደኞቹ ዘሮች ናቸው ይላሉ። የእስራኤሎችና የአረቦች ፉክክር የወንድማማችነት ነው። ሁለቱም የሴም ዘሮች ናቸው። የሁለቱም ቋንቋዎች ይመሳሰላሉ። ሁለቱም ነገዶች ፓለስታይንን የኔ የኔ በመባባል ይፎካከራሉ። ከ3500 ዓመታት በፊት ሙሴ ነገደ እስራኤልን በባርነት ሲኖሩበት ከነበረው ከግብፅ በሲና በረሃ በኩል ወደ ከናን እየመራ ወሰዳቸው። አብርሃምም ከሜሶፖታሚያ ወጥቶ በዚህ ቦታ እንደተቀመጠ ይታመናል። ጦረኞቹ ነገደ እስራኤል በከናን ይኖሩ የነበሩትን ሁሉ አባረው ሀገሪቱን ወረሩና የየነገዱ መሪዎች ሆኑ። የባቢሎን መፍረስ፣ የታላቁ አሌክሳንደር ወረራ፣ የሮማውያን ድል አድራጊነት ሳይበታትናቸው ቆይቶ ከክርስቶስ ልደት 70 ዓመታት በኋላ ኢየሩሳሌምን ቲቶስ ሲያጠፋት ነገደ እስራኤል በመላው ዓለም ተበታተኑ። ሆኖም መጠነኛ ብዛት ያላቸው እስራኤላውያን በፓለስታይን ይኖሩ ነበረ። ከዚህም ቀጥሎ አዲሱ የእስልምና እምነት በመላው አረብ ተሰበከ። በአዲሲቱ የተስፋ ሀገርም ተቀባይነት አገኘና እንደ አውሮፓውያን አቆጣጠር በ1920 ዓ.ም. በጄኔራል አለምባይ የተመሩ እንግሊዞች ድል አድርገው እስኪገቡ ድረስ ይኸው የእስልምና ሃይማኖት በሀገሪቱ ውስጥ የበላይነት አገኘ። የእስራኤል ሕግና የሃይማኖት ስርዓት የተመሰረተበትን ነገር ሁሉ በበረሃ ሙሴ በማስተማሩ ነገደ እስራኤል እስከ ዛሬም ሲጠብቁትና ሲያከብሩት ይኖራሉ። በኋላም ነገደ እስራኤል ወደ ዮርዳኖስ ወንዝ ሲሄዱ በተስፋ የተሰጣቸው ቦታ ይኸው መሆኑን አወቁና በኢያሪኮ ሰፍረው የነበሩትን ግብፃውያን ድል አድርገው ያዙ። በአካባቢያቸው ከነበሩት ነገዶች ጋር ጦርነት ማድረግም የተለመደ ተግባራቸው ሆነ። ዙሪያቸውን በጠላት የተከበቡት እስራኤላውያን ኃይላቸውን እያጠነከሩ የእርሻ ስራ ማስፋፋት ጀመሩ። ሆኖም ማርና ወተት የምታፈልቀውን መሬት በተስፋቸው መሰረት ሙሉ ለሙሉ አልሰፈሩባትም። በዚህም ጊዜ አደጋ ጣዮች በየጊዜው ያሰቃዩቸው ነበረ። ከነበረባቸው ችግር ሁሉ ጋር እየታገሉ 12ቱ ነገደ እስራኤል ለ1000 ዓመታት ያህል በፓለስታይን ሲኖሩ ባቢሎናውያን ድል አደረጉና ብዙዎችን እስራኤላውያን ወደ ባቢሎን በእስረኝነት አጋዟቸው።
ነገር ግን ከ50 ዓመታት እስረኝነት በኋላ፣ ማለትም ከ538 ዓመት ከክርስቶስ ልደት በፊት 40 ሺህ የሚሆኑ እስራኤላውያን ተለቀው ወደ ኢየሩሳሌም ተመለሱ። እንደገናም የጠፋውን ቤተ መቅደሳቸውን አድሰው ሁለተኛውን የእስራኤል የጋራ እድገት ድርጅት አቋቋሙ። በዚህ አይነት ለ500 ዓመታት ያህል የፓለስታይን ገዢዎች ሆነው ሲኖሩ ከክርስቶስ ልደት 83 ዓመት በፊት ሮማውያን በፓምፔ እየተመሩ ዘመቱባቸውና ድል አድርገው ኢየሩሳሌምን ይዘው ፓለስታይንን በሮማ ስር ማስተዳደር ጀመሩ። እስራኤላውያንም በተስፋ በተሰጡባት መሬታቸው ሃይማኖታቸውንና የማህበራዊ ኑሮ አቋማቸውን አጠንክረው ቢኖሩም የፖለቲካ አመራር ወይም የአስተዳደር ስልጣን ግን አልነበራቸውም። ከክርስቶስ ልደት ከ70 ዓመት በኋላ እስራኤላውያን በሮማውያን ላይ ተነሱባቸውና ግጭት ፈጠሩ። ግን ሙከራቸው ከንቱ ነበር። ይልቁንም ሮማውያኖች በኃይል ተቆጡና ወደ ኢየሩሳሌም ገብተው ቤተ መቅደሱን አቃጠሉት። ከ3 ዓመታት በኋላም እስራኤሎች ለመጨረሻ ጊዜ መሽገውባት የነበረችውን ማሳዳንን ያዙባቸው። በእስራኤላውያን ረጅም የትግል ታሪክ ውስጥ ማሳዳ ላይ የተደረገው እልቂት እጅግ ከባድና አሰቃቂ መሆኑ ይነገራል። በዚህ ቦታ ላይ ባደረጉትም ጦርነት እጃቸውን ለገዢዎቻቸው ከመስጠት ይልቅ ራሳቸውን በራሳቸው እየገደሉ አለቁ። እያንዳንዱ ሰው የራሱን ልጆቹና ሚስቱን ገደለ። ወንዶቹንም የሚገድሉ ደግሞ ሌሎች ተመረጡ። አንዱ ዘጠኝ፣ ስምንት፣ 10 ገድሎ በመጨረሻም በራሱ ጎራዴ ራሱን ያጠፋል። በዚህም አይነት እስራኤላውያን እርስ በርሳቸው ከተላለቁ በኋላ በዋሻ ውስጥ ተደብቀው የነበሩ ሁለት አሮጊቶችና አምስት ሕፃናት ብቻ እስራኤላውያን በሕይወት ተገኙና በጠላቶቻቸው እጅ ወደቁ። ከዚህ በኋላ የነገደ እስራኤል ዘር ያለቀ መሰለ። ሮማውያንም በዓል አድርገው ያፈረሱትንም ቤተ መቅደስ አደሱና ግዛታቸውን አደላድለው መኖር ጀመሩ። በዚህ ሁኔታ ሮማውያን ተዝናንተው ሳሉ ከ8 ዓመታት በኋላ ባርከችባ በተባለው ቀበሌ እንደገና ኃይለኛ ጦርነት ተነሳ። ኢየሩሳሌም ከሮማውያን እጅ ነፃ ወጣች። የሮማውያን በነበረችው ኢየሩሳሌም እስራኤላውያን በዓመት አንድ ጊዜ ካልሆነ በስተቀር መግባት አይፈቀድላቸውም። የአይሁዳውያን እንቅስቃሴ ተከለከለ። እስራኤላዊ መሆኑ ከታወቀም ማንም እንዲገድለው ትእዛዝ ወጣ። ሆኖም እስራኤላውያን በፓለስታይን ይኖሩ ነበር። ዳሩ ግን መንግስት እናቋቁማለን የሚል ተስፋ አልነበራቸውም። ሮማውያን የፓለስታይን ገዢዎች በነበሩበት ዘመን እስራኤላውያን ደግሞ ወደ እስያ፣ ወደ ደቡብ ስፔንና ሮሃ ሸለቆ፣ ወደ ኢጣሊያ፣ ግሪክ ተሰደዱ። በቀይ ባህር አካባቢና ፐርሺያም ሄደው መኖር ጀመሩ። በዚህ በጨለማው ጊዜ አውሮፓ ወደ ስልጣኔ ደረጃ ስታመራ፣ እስራኤላውያንም በእስያ፣ ጀርመንና እንግሊዝ ሀገር ተሰራጩ። ይህም መሰራጨታቸው እየቀጠለ በመሄዱ እስራኤላውያንም አውሮፓውያን ሆነው የተቆጠሩበት ጊዜ መጣ። አብዛኛዎቹ እስራኤላውያን በእስረኝነት በሮማ ግዛት ስር በተበታተኑበት ጊዜ ምዕራቡ ዓለም የክርስትናን እምነት መከተል ጀመረ። ሆኖም በአውሮፓም ሆነ በኤስያ እስራኤላውያን ብቸኞች ሆኑ። ይህም ማለት በሃይማኖትና በባህል ነበር። ግን ያ ሁሉ ችግራቸውን ተቋቋሙት። የተመረጡ ሕዝቦች መሆናቸውንም ይበልጥ የተማመኑበት ጀመረ። የሙሴም ሕግና ትምህርት ታላቅ ማጽናኛቸው ሆነ። አውሮፓም ወደ ስልጣኔ ምዕራፍ እንድትቃረብ ታላቅ እርዳታ ለማበርከት በቁ። በመካከለኛው የአውሮፓ የታሪክ ዘመን ጊዜ እስራኤላውያን ሕግጋታቸውና ስነ ጽሑፋቸውን ማስፋፋት ጀመሩ። ሃይማኖታቸውና ባህላቸው እንዲሁም የአብሮ መኖር አቋማቸው ሁሉ እያደገ መጣ። በአውሮፓም ውስጥ በክርስትና ሃይማኖት የተከለከለው ገንዘብ በአራጣ የማበደር ዘዴ ሁሉ ያስፋፉት እነርሱ ነበሩ። በአውሮፓም ውስጥ ትምህርታዊ እንቅስቃሴ እንዲስፋፋና አካባቢያቸውንም ሁሉ ያስተማሩ እነርሱ ናቸው። ሃይማኖታቸው ተከልክሎ ዘራቸውም ተንቆ በነበረበት ክፍለ ዘመን እስራኤላውያን ዘላለማዊ ስራ ከመስራት አልተቆጠቡም። የሆነ ሆኖ በምስራቁ ዓለም አዲስ ሃይማኖት ተወለደ። ይኸውም እስልምና። ከክርስቶስ ልደት በኋላ በ570 ዓመተ ምህረት የተወለደው ሙሐመድ ይህን ሃይማኖት መሰረተ። በዚህም ሃይማኖት ስር መላው አረብ እንዲጠቃለል በምስራቅ ክፍል ከፍተኛ ትግል ተቀጣጠለ። በ632 ዓመተ ምህረት ሙሐመድ ቢሞትም እስልምናን ለማስፋፋት ወደ ምዕራብ የተጀመረው ጉዞ ቻርልስ ማርቴል አብዱራህማን በ732 ዓመተ ምህረት ቱየረስ ከተባለው ቦታ ላይ ጦርነት ድል ሲያደርገው ልክ በ100 ዓመት ዕድሜው እንቅስቃሴው ሊቆም ቻለ።
ኢየሩሳሌም የይሁዳውያንና የክርስትና ዋና ምኞት ነበረች። ይህም ማለት ይሁዲዎችና ክርስቲያኖች ኢየሩሳሌም ለመመለስ ብርቱ ጥረት ነበራቸው። እስላሞችም በበኩላቸው በኃይል ይፈልጓት ጀመረ። ኢየሩሳሌም ማዕከላዊ ቦታ ሆና በመገኘቷ በመካከለኛው የታሪክ ዘመን የሦስቱን ሃይማኖቶች ጉጉት ሆና ቀረበች። ከ200 ዓመታት በላይ ለሚሆን ጊዜ ክርስቲያኖችም ሆኑ እስላሞች ኢየሩሳሌምን ለመያዝ ታላቅ ተጋድሎ ፈጽመዋል። እስራኤሎችም አንድ ቀን ወደዚች ቅድስት ሀገር ኢየሩሳሌም እንደሚመለሱ የማይሞት፣ የማይጠፋ፣ የማይከስም ተስፋ ነበራቸው። ከ1000 እስከ 1900 ዓመተ ምህረት በአውሮፓ የተፈጸመው የእስራኤላውያን እንቅስቃሴ እየበረታ መጥቶ ገሚሱን ኢየሩሳሌምን ሊያስይዛቸው በቃ። ወዲያውም ክርስቲያንነትን ለማስፋፋትና ጠላቶቻቸውንም ለመቆጣጠር የሚያስችላቸውን ትግል ሁሉ ጀመሩ። ይህን በመሳሰለ ከባድ ትግል ውስጥ የነበሩት እስራኤላውያን ለዓለም ሕዝብ የብዙ አጋጣሚዎች መወያያ ሆኑ። አንድ ጊዜ የታወቀውን እንግሊዛዊ ታሪክ ጸሐፊ ናሚርን አንተ እስራኤላዊ ሆነህ ሳለ ስለምንድን ነው የእንግሊዝን ታሪክ ብቻ የጻፍከው ብሎ ዶርቢ የተባለው ቢጠይቀው ናሚር ዶርቢ የእስራኤላውያን ታሪክ የሚባል ነገር የለም። እርግጥ ነው የእስራኤላውያን ታሪክ በእልቂትና በስቃይ የተመሰረተ ነው። ይህ ደግሞ እኔን አያስደንቀኝም ብሎታል። ሆኖም የእስራኤላውያን ስደትና እልቂት ውስጡ ጥቁር ነጥብ ያለበት አይደለም። እስራኤላውያን በሄዱበት ሀገር ሁሉ ስነ ጽሑፍ፣ ሳይንስና የመድኃኒት ቅመማ ዘዴ ያስተማሩ ናቸው። ይህንም በመሳሰለው ችሎታቸው በእንግሊዝ ሀገር የበለጠ ምቾትን አግኝተዋል። ስለ ሃይማኖታቸው አልተፈጁም። ከሩሲያ በስተቀር እስራኤላውያን በመላው አውሮፓ የእኩልነትና የማህበራዊ ጉዳዮች ሁሉ ተካፋዮች ሆኑ። በሌሎችም ሀገሮች ሁሉ ተጠይነታቸው እየተቀነሰ ሄደ። በ19ኛው መቶ ክፍለ ዘመን መጀመሪያ ላይ በአውሮፓ ውስጥ የእስራኤላውያን ተጠይነት የቀዘቀዘ ነበረ። የሃይማኖት ነጻነታቸውን እንደያዙ ባለፈው ሁሉ ጥንታዊ ታሪካቸው የሚከበሩ ሆኑ። በ1870 ዓመተ ምህረት መጀመሪያ ላይ ባለፈው ጊዜ ያሳለፉት ስቃይ ሁሉ ተመለሰባቸው። በጀርመን ውስጥ የሀገሪቱን ሕይወታዊ እንቅስቃሴ በሙሉ አንቀው ያዙት በመባል ይከሰሱ ጀመረ። በ1881 ዓመተ ምህረት የሴማውያን ተቃዋሚ የሆነው ድርጅት እስራኤሎችን በጥብቅ ለመቆጣጠርና ወደ ጀርመንም እንዳይገቡ ለመከላከል እንዲችል ቢስማርክን ጠየቀ። ወዲያውም በ1882 ዓመተ ምህረት የሴም ዘር ተቃዋሚዎች ስብሰባ ድረስደን በተባለው ቦታ ተከፈተ። እንደ አጋጣሚም ሆነና በ1894 ዓመተ ምህረት አንድ የፈረንሳይ መኮንን አልፍሬድ ድሬፉስ የወታደር ሚስቴን ለጀርመን ሸጧል ተብሎ ከተከሰሰ በኋላ የሴም ዘር ተቃዋሚዎች ድርጅት በፈረንሳይ ሀገር ተቋቋመ። በመስኮብም ሀገር በ1890 ዓመተ ምህረት እንደዚሁ እስራኤላውያንን የሚቃወም እንቅስቃሴ የተፈጠረ፣ ግን ቢጫ ትኬት እየተሰጣቸው በሴተኛ አዳሪነት ሞስኮ ውስጥ እንዲቀመጡ ለእስራኤላውያን ሴቶች ተፈቅዶላቸው ነበር። እስራኤላውያንን ለመጨረስ የሚደረገውን እንቅስቃሴ ሁሉ ለመቋቋም በ19ኛው መቶ ክፍለ ዘመን የነበሩት እስራኤላውያን አንድ ሀሳብ ጀመሩ። በ1881 ዓመተ ምህረት እስራኤላውያን በየጊዜው ከሚደርስባቸው መከራ ለመዳን የሚፈልጉ ቢሆንም ፓለስታይን ውስጥ ተመልሰው የእነርሱ የሆነ ቀበሌ ማቋቋም ብቻ ነው የሚል እንቅስቃሴ ተፈጠረ። በዚህም መሰረት ጥቂቶች እስራኤላውያን ከሩሲያ ሞስኮ ወደ ቅድስቲቱ ሀገር ሄዱ። በዚህም ጊዜ ሀገሪቱ በቱርክ ዙፋን ስር ነበረች። እነርሱም እዚያው እንደደረሱ ባሮን ኤድሞንድ ዶ ሮዝቻይልድ የተባለው የፓሪስ ባንክ ኃላፊ እየረዳቸው መጠነኛ የእርሻ ስራ አቋቋሙ። ከዚህ በኋላ ቴዎዶር ኸርዝል እስራኤላዊ ጸሐፊ በ1894 ዓ.ም. ጋዜጠኛ ሆኖ በወንጀል የተከሰሰውን የአልፍሬድን ሁኔታ ጦር ፍርድ ቤት እየሄደ ይከታተለው ጀመር። በዚህም ጊዜ አንድ ኃይለኛ ሀሳብ ባእምሮው አቃጨለ። ስለዚህም ይህ ጋዜጠኛና ሌሎቹም በአውሮፓ ውስጥ የነበሩ እስራኤላውያን በፓለስታይን አንድ የእነርሱ የሆነ ቀበሌ እንዲኖራቸው ለማድረግ የሚቻልበትን ሁኔታ ሁሉ አጥብቀው ይከታተሉ ጀመር። በ1897 ዓ.ም. በሀርዜል ሰብሳቢነት የመጀመሪያው የጽዮናውያን ስብሰባ ተከፈተ። በፓለስታይንም ውስጥ ለመኖር የሚያስችላቸው ጉዳይ ሁሉ በሕግ እንዲታወቅላቸው የሚጠይቅ ሀሳብም ተጠነሰሰ። ብዙዎቹ እስራኤላውያን ይህን የመሳሰለው ሁኔታ ሁሉ ጥላቻን ያባብስና የሴምን ዘር ለማውደም የተጀመረው እንቅስቃሴ ይበልጥ ይከፋብናል በማለት ሰግተው ነበር። ነገር ግን ድርጅቱ እየጠነከረና እየተስፋፋ ሄደ። በዚህ ጊዜ የእንግሊዝ መንግስት ይህንኑ የጽዮናውያን እንቅስቃሴ በመደገፍ በሲና በረሃ ውስጥ መጠነኛ መሬት ሰጠ። ግን ወዲያው ደግሞ ችግር ተፈጠረባቸው። ይኸውም በዩጋንዳ መሬት እንዲሰጣቸው እንጂ በሲና እንዳይሆን የሚል ነበር።
ግን የጽዮናውያን ድርጅት መሪ የነበረው ሀርዜል ከፓለስታይን ውጭ በሌላ ሀገር ቢሰፍር የሀገር ፍቅርን ስሜት ለማስፋፋት የማያስችላቸው መሆኑን በማስረዳት አዲሱን ሀሳብ ተቃወመ። በኋላም ይህ ሰው በ44 ዓመት ዕድሜው ሲሞት በ1904 ዓ.ም. የጽዮናውያን እንቅስቃሴ እየተስፋፋ ሄደና ገንዘብ እየተሰበሰበ በፓለስታይን ውስጥ የእስራኤላውያን ቀበሌ ለመመስረት ትግሉ ቀጠለ እንጂ አልቆመም። በ1914 ዓ.ም. የእስራኤላውያን እንቅስቃሴ እየጠነከረ መጣና የቱርክ የግዛት ድንበር በነበረች የመጀመሪያው የኪቡትዝ የእርሻ ማህበር ዴጋናይሄ በተባለው ቦታ በ1909 ዓ.ም ተመሰረተ። እስራኤላውያን የእርሻ ቦታ ብቻ ሳይሆን ከተማም መሰረቱ። ቴልአቪቭ ወይም የምንጮች ተራራ የተባለችው ጃፋ እየተባለ በሚጠራው የአረቦች ከተማ አቅራቢያ የምትገኘውን አቋቋሙ። ቀጥሎም በ1914 ዓ.ም የእስራኤላውያን የእጅ ስራዎችና ስዕሎች የሚታዩበት ቦታ ኢየሩሳሌም ውስጥ ተቋቋመ። የአንደኛው የዓለም ጦርነት ከመጀመሩ በፊት በፓለስታይን የእስራኤላውያን መስፈር የማያዛልቅና እልቂትም የሚያስከትል ነው ተብሎ ታምኖበት ነበር። ግን ጦርነቱ በመቀስቀሱ ሁኔታውን ሁሉ ለዋወጠው። በ19ኛው መቶ ክፍለ ዘመን አጋማሽ የቱርክ መንግስት እየደከመ ሄደና የአውሮፓውያን ኃይል በመጠንከሩ በአፍሪካ ውስጥ የቅኝ ግዛት ለመያዝ ከፍተኛ እሽቅድምድም ተጀመረ። የብሪታንያ ባለስልጣኖችም በግብፅ የነበራቸው ኃላፊነት እየጨመረ ሄደ። ክርስቲያንም የነበረው ጠቅላይ ሚኒስትር ቤንጃሚን ዲዝራኤል በ1875 ዓ.ም. የስዊዝ ካናል ጥቅም በቁጥጥር ስር እንዲውል አድርጎት ስለነበረ፣ በዚህም የአውሮፓውያን ኃይል በተነሳሳበትም ጊዜ የስዊዝ ካናል በር ለእንግሊዝ መንግስት ለወታደራዊና ለኢኮኖሚ እጅግ ጠቃሚና አስፈላጊ ሆኖ ተገኘ። በዚያን ጊዜ ለ900 ዓመታት ያህል፣ ይህም ማለት ከ641 እስከ 517 ድረስ ግብፅ በአረቦች ስትገዛ በመጀመሪያ በካሊፋ በኋላም በራሷ ሱልጣን የመተዳደርን እድል አግኝታ ነበር። በ1517 ዓ.ም ይቺ ገሚሷ በረሃ የነበረችው ግብፅ በኦቶማን ቱርክ ተወረረች። ስለዚህም እስከ 19ኛው መቶ ክፍለ ዘመን ድረስ የቱርክ ጠቅላይ ግዛት ነበረች። በኋላ ግን መሐመድ አሊ የተባለ የጦር መሪ ተነስቶ ካይሮን ያዘና ራሱን የቻለ አስተዳደር መሰረተ። ይህንም አቋሙን በ1887 ዓ.ም. የቱርክ መንግስት አወቀለት። ወዲያውም የቱርክ መንግስት ተቆጣጣሪነት እየላላ በመሄዱ በራሱ ፈቃድ እንግሊዞች በሞግዚትነት መልክ ወደ ግብፅ ገቡ። በ1882 ዓ.ም. የአረብ ፓሻ የአመፀኞች መሪ ተነስቶ የቱርክን እንደራሴ ለመደምሰስ ባሰበ ጊዜ በሚስተር ግላድስትን ትእዛዝ የብሪታንያ የሮያል ባህር ኃይል አሌክሳንድሪያን በኃይል ደብድቦ የውጭ ወራሪዎችን ለመከላከል የወሰደውን ግዴታ ፈጸመና በ1954 ዓ.ም እስከለቀቀበት ጊዜ ድረስ የእንግሊዝ መንግስት ኃይል ግብፅን ለመያዝ ምክንያት ሆነለት። እርግጥ ነው ከዚያም በኋላ ቢሆን እንግሊዞች ከሀገሪቱ ለመውጣት ፈቃደኝነት ነበራቸው። ግን ከ40 ዓመታት በኋላ ሌላ የአውሮፓ ኃይል ለመግባት በመሞከሩ እንግሊዞች በግብፅ ለመቆየት ተገደዱ። በ1914 ዓ.ም. በጥቅምት ወር መጨረሻ ላይ የእንግሊዝ ካቢኔ ስብሰባ አድርጎ እስራኤላውያን በፓለስታይን ተቋቁሞ ቢደረጁለት ለእንግሊዝ መንግስት ስለሚሰጠው ጥቅም ተወያየበት። ነገር ግን በ1914 ዓ.ም ታህሳስ 18 ቀን የእንግሊዝ መንግስት የግብፅ ሞግዚት እንዲሆን የጸደቀበት ጊዜ ስለነበር ዋናው የመንግስት ኃይል ሁሉ ወደ ግብፅ ሆነ። ይህም የሆነበት ምክንያት የግብፅ ተቃዋሚዎች እንቅስቃሴ በማየሉ ነበር። ይህም ሁሉ ሲሆን እስራኤላውያን ጥቅማቸውን በየት በኩል ማግኘት እንደሚችሉ ከማነጻጸር አልቦዘኑም። በ1915 ዓ.ም ከቱርክ ፓለስታይን ግዛት በእንግሊዞች ስር ወደ ነበረችው ግብፅ የሄዱት እስራኤላውያን ዚዮን መል ኮርፕስ የተባለውን ድርጅት አቋቋሙና የዚህም ድርጅት አባሎች 650 የሚሆኑት ከእንግሊዞች ጋር ግጭት ፈጠሩ። በ1916 ዓ.ም በመጋቢት ወር እስራኤላውያንን ወደ ፓለስታይን ወስዶ ለማስፈር ስለሚቻልበት ሁኔታ የእንግሊዝ መንግስት ከፈረንሳይና ከሩሲያ መንግስታት ጋር ተነጋገረበት። ወዲያውም ስለ ጉዳዩ ከእስራኤላውያን መሪዎች ጋር ውይይት ጀመረ። በዚህም ጊዜ በሀርዜል ቦታ ተተክቶ የጽዮናውያንን እንቅስቃሴ ሲመራው የነበረው ዊዝማን ነበር። እርሱም ችቦ ጨባጩ ይባል ጀመረ። በዚህም ወርና ዓመተ ምህረት የእንግሊዝ መንግስት ስለ ሩቅ ምስራቅ ጉዳይ ከፈረንሳይ ጋር አንድ ስምምነት ተፈራረመ። በዚህ ጊዜ የአረባውያን ነጻነትና አንድነት እንቅስቃሴ ተጀመረ። ሃይፋና ሌላም መጠነኛ ቀበሌዎችን የብሪታንያ መንግስት እንዲያስተዳድር ሲደረግ ከሩሲያ ጋር ከተመካከሩና ስምምነትም ከተገኘ ፓለስታይን በዓለም ቁጥጥር ስር እንድትሆን ተባለ። ከጀርመን ጋር የነበረውን ጦርነት ደጋፊ እንዲያገኝ የእንግሊዝ መንግስት የዓለምን ይሁዳውያን ማነሳሳት ጀመረ። በተለይም በሩሲያና በአሜሪካ ያሉትን እስራኤላውያንን መወትወቱን ቀጠለ።
በዚህም ጊዜ በ1917 ዓ.ም ህዳር 7 ቀን የባልፎር በዓል ሲታወጅ የእንግሊዝ መንግስት የውጭ ጉዳይ ሚኒስትር የሚከተለውን ደብዳቤ ላከ። በግርማዊነታቸው መንግስት ስም ሆኜ ይህን ደብዳቤ ሳቀርብ እጅግ ደስታ ይሰማኛል። የጽዮናውያን የብዙ ጊዜ ፍላጎታቸው፣ ህልማቸውና ሀሳባቸው የተቃና እንዲሆን ጉዳዩ ለካቢኔቱ ቀርቦ በመጽደቁ እንኳን ደስ ያለው እላለሁ። እስራኤላውያን በፓለስታይን ውስጥ የሚሰፍሩበት ቦታ እንዲኖራቸው ለማድረግ፣ በዚያም ውስጥ የተመቻቸ ኑሮ እንዲያገኙና ስራቸውም ሁሉ እንዲከናወንላቸው፣ በሚፈጸመው ተግባር ሁሉ የሃይማኖትን ወይም የሰላማዊ ኑሮ መብቶችን እንደዚሁም እስራኤላውያን ያልሆኑ ዜጎችን ኑሮ የሚቃወም አድራጎት እንዳይፈጸም የግርማዊነታቸው መንግስት ያምንበታል። በተጨማሪም በሌላው ሀገር የሚኖሩትም እስራኤላውያን ትክክለኛ መብቶችና የፖለቲካ አቋሞች እንደማይደፈሩ፣ ይህንንም ጉዳይ ሁሉ አብራርተው ለጽዮናውያን ፌዴሬሽን እንደሚያስታውቁ በመተማመን ደስታዬን ገልጽልዎታለሁ የሚል ደብዳቤ ጻፈ። ውድ አድማጭ ተመልካቾቻችን፣ የእስራኤላውያን አወዳደቅና አነሳስ በእሳት የተፈተነ ማንነታቸውን የተመለከተ መረጃችንን እዚህ ላይ እናበቃለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።